ሄሉ ምን እያለች ነው? አንቺ ሄለን
አውሩ በስርዓት፣ ልጅቷ ብቻዋን አትሰ
እንግዲህ በየቀኑ አዳዲስ ነገር እያየን ነው። እነ ሄሉ ነው ብዬ አላቅም፣ ድራማ ይሁን ምን ይሁን። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እናንተስ እንዴት ናችሁልኝ? ጉንፋን ያው ይዞኝ ድምጼም ተዘጋግቷል። ይቅርታ ለድምጼ። እና ውድ እህቶቼ like፣ share፣ comment እያደረጋችሁ አበረታቱኝ። እና ዛሬ የመጣሁበት ቪዲዮ ስለነ ናሆም፣ ስለነ ውብዬ፣ ስለነ ሄሉ ጉዳይ ነው። ስለነ ሀዊ እኔ እንጃ ድራማ ይሁን prank እየሰሩ ይሁን እውነተኛ ታሪክ ይሁን አላሁ አለም፣ አላህ ነው የሚያውቀው። ግን እኔ ድራማ አይመስለኝም። ምክንያቱም የባለፈውም ድራማ ነው ሲባል በስንት ጉድ እውነተኛ ነገር ሆኖ በስንት ጉድ ነው ትዳራቸው ወደ መጀመሪያው የተመለሰው። በጓደኞቻቸው በዘመድ አዝማድ ምናምን በስንት ጉድ ነው ሀቂቃ ወደ ድሮ ፍቅራቸው የተመለሰው ትዳራቸው። ደስ ብሎኛል እኔ ስለተታረቁ ውብዬና ናሆም ማለት ነው። አንደኛ ነገር ውብዬ ነብሰ ጡር ናት እና ከባድ ነበር ሀቂቃ። ግን በብዙ ጓደኞቻቸው ጥረት በብዙ ቤተሰብ ጥረት ትዳራቸው ወደ መጀመሪያው ተመለሰ። መሻላ ደስ ይላል ማለት ግን ይቺ ሄለን እህቱ እኔ የወንድሟን ትዳር የምትፈልግ አይመስለኝም ሀቂቃው ማለት ነው። ትዳሩ እንዲፈርስ የምትፈልግ ነው የሚመስለኝ ሳስባ ሳስባ ዝም ብዬ ቪዲዮ ላይ ሳያት ምናምን። በነገራችን ላይ በፊት ላይም አንድ ጊዜ ውብዬን ለሌላ ሰዎች አምታ ምናምን ብለው አንድ ጊዜ ውብዬም ጋር ተጣልተው ነበር እና ውብዬና ናሆም አብረው እንዲሆኑ አትፈልግም ይመስለኛል። ዝም ብዬ ሳስባት ማለት ነው ሳያት ምኗም ነገር እንደው ደስ አይልም። ምኗም ነገር ወይ መልኳ አያምር ወይ አመሏ አያምር። ይች እንቃቂላ የመሰለች ማለት ነው። ምክንያቱም ባለፈው ማየታቸዋል በወንድሟና በዚች በፋጡም በሚሏት ልጅ ምክንያት ውብዬ ጋር ሲጣሉ መጀመሪያ ከውብዬ ሆና ስታበቃ በኋላ ግልብጥ ብላ ደግሞ ከፋጡማ ሆነች ማለት ነው። ውብዬ ከርታ ሄደች። ያ ችግር የለውም ለወንድሟ ሆነች፣ ወንድሟ መሰለኝ መብቷ ነው። ግን ደግሞ ዝም መካከል ላይ ትዳር ነውና የወንድሟ ትዳር እንዳይፈርስ ነው ማድረግ ያለባት ሄለን ማለት ነው። እናቷ ለራሱ ባለፈው በጣም ነው የተቆጣቻት። እንደዚህ አይነት ቦታ ደግመሽ አትንቀልቀይ ምናምን ምናምን እያለ ብዙ ነገር ብለዋታል። ግን ምንም አትሰማም። በነገራችን ላይ መጥፎ ሸይጣን ያለበት ሰው ምንም ብትሉት አይሰማም። የሚገፋፋው ሌላው ስለሆነ ማለት ነው። እና አሁን ደግሞ ይች ልጅ ይች ፋጡማ አረገዝኩኝ ብላ ስትመጣ ሻንጣዋሽን ይዘሽ ነይ እኔ ቤት አለቻት። አመጣቻት ቤቷ። ምን አስመጣት? ወንድሟ ትዳር አለው። ይች ልጅ ብታረግ ስትንዘላዘል እኮ ነው። ማን ተንዘላዘ ያላት እንዴ? ባለትዳር ወንድ ላይ ፊጥ እያሉ ከዛ አበርን፣ ሰከርን፣ አረገዝን። ስለዚህ ሄለን ጥፋተኛ ናት። እሺ ያም ይሁን አመጣች ቤቷ። ቁጭ ብለው ሳሎን እንደማውራት class ገብተህ ታላወራህ አለች። ቪዲዮውን እውት ማለት ነው። Class ገብተህ አውራ ብላ ስታበቃ class አስገብታ ቤቱን ቆለፈችበት። እሱ እየጮኸ ነው። ከዛ ሚስቱን ጠራቻት። ምን አስጠራት? እሷ የወንድሟን ትዳር የምትፈልግ ከሆነ፣ የወንድሟ ቤት እንዳይፈርስ የምትፈልግ ከሆነ ይቺ ልጅና ናሆምንና ፋጡማን አገናኘች። እዛው ሳሎን ቁጭ ብለው አውርተው ምንድን ነው የተፈጠረ ነገር ነበር ወይ በዛን ሰዓት? ምክንያቱም ውብዬና እሱ በተጣሉበት ሰዓት በዛ ክፍተት የተፈጠረ ነገር ካለ ሰው ናቸውና ተሳስተው ከሆነ ያንን ነገር ውብዬ ሳትሰማ ለመፍታት ነው እንጂ ያለባት፣ ወይንም ደግሞ አብራ ጠርታ ሳሎን ቁጭ ብሎ እንደማውራት አንድ class ሁለቱን አስገብታ ራሷ ቆልፋ ቁልፉን አንስታ ልክ እሱ ቆልፎ እንደገባ አድርጋ ውብዬ መጥራት ምን አመጣው? ይችሊ ነብሰ ጡር ናት በዛ ላይ። ምክንያቱም እሷን በድንጋጤ የሆነ ነገር ብትሆንስ ነው። ድራማ ነው። ድራማ ተሆነ ሸቅሉ ችግር የለውም። ድራማ ካልሆነ ግን በጣም ነው የሚያስጠላው ሀቂቃው ማለት ነው። በጣም የምታስጠላው ደግሞ ማነው? ሄለን። ምኗም ደስ አይልም እኮ ደግሞ እንደው ስብሃናላ።
እና እኔ ይሄ ነገር ድራማ ከሆነ ደስ ይለኛል። ይተውኑ፣ ይሸቅሉ፣ እኛም በእነሱ እንሸቅል። ስራ አድርገነዋልና ማለት ነው። እነሱም ያው እንደ ስራ አይተውት አይደለም። ግን ደግሞ እውነት ከሆነ በጣም ነው የሚያስጠላው። ጥፋተኛይቱ ማናት? ሄለን ናት ማለት ነው። አንደኛ ሄለን ናት ጥፋተኛይቱ፣ ሁለተኛ ነገር ፋጡማ ናት። መጀመሪያ ላይ ብር የተበላ ብላ መጣች። ሳታቅ ማንነቱን ብሯን እያዘለቀኝ ሰታ ማለት ነው። በመጨረሻ ላይ ባለፈው ኬክ ገዝታ ውብዬንም ይቅርታ ጠይቃለች ምናምን ምናምን በስተት እንደሆነ በናሆም ፎቶ ያንኛው ላይ የናሆም ጓደኛ በናሆም ፎቶ እንደተጠቀመባት ብሯን እንደበላት ምናምን ተረጋግጧል። እንደገና ደግሞ ናሆምም እንደዛ ብሎ ተናግሮ ያበቃ ትክክለኛ እነዚህ ልጆች መጀመሪያም በእህትና በወንድም እሷን ለመርዳት ከሆነ ናሆምም የቀረባት ወደ ማስረገዙ ቦታ ምን አሰደው? እሷስ ደግሞ ዝም ብላ አንድ ቀን ላወቀችው ሰው እንዴት አብራ ታድራለች? እውነት ከሆነ እውነት አርግዛ ከሆነ ማለት ነው። እና በጣም ነው የሚያስጠላው። አሁን ላይ ኢትዮጵያ ያሉ ዩቱበሮች እኔ ለእይታ እያሉ ይሁን ምን ይሁን የሚሰሩትን ለራሱ ለይተው እያወቁ አይደለም። ዶላር ጦለባቸው ይሁን አላውቅም። ስለዚህ አንዳንድ ጊዜ ለምንሰራውም ነገር ለምንናገረው ነገር መጠንቀቅ አለብን። ዝም ብለን ገና እይታን ለማምጣት ብቻ ብለን አፋችን ላይ የገባለንን ሁሉ ማውራት የለብንም። እና ውዴቶቼ ቪዲዮውን እየገባችሁት ምን ትላላችሁ እናንተስ? እንዲሁም እዚህ ጋ ትንሽ ላስገባላችሁና አውት።
አንድ ሰው እዚህ ቁጭ ብላችሁ በስርዓት አውሩ።
ምን እያለች ነው አንቺ? ሄለን
አውሩ በስርዓት። ልጅቷ ብቻዋን አትሰቃይ። ታውራ አውሩ እዛ። ተረጋጋ ብዬ ነበረ እኮ፣ ተረጋጋ ብዬ ነበር። ከፍትልሃለሁ። ተረጋጋ።
እና እዚህ ጋ ተመልከቱ። ራሷ ግባለችና አስገብታ ቪዲዮ እንዳያችሁት ከዛ ቤቱን ቆለፈችው። ከዛ ውብዬ መጣች። ውብዬ ስትመጣ ህዲያ ከፈተች። እሺ ውብዬ ምንድን ነው የምታስበው? ውብዬ ምንም ጥፋት የለባትም። ምክንያቱም ባሏ ሌላ ሴት ጋር አንድ class ቤት ቆልፎ ቁጭ ብሏል። ጥፋቱ የማን ነው? ይሄለን ይሄ ሁሉ ምክንያቷ ምንድን ነው? የወንድሟ ትዳር እንዲፈርስ ፈልጋ ነው እኔ እንደሚመስለኝ። Prank ካልሆነ ወይንም ደግሞ ቪዲዮ ድራማ ካልሆነ ወይንም ደግሞ prank ካልሆነ በቀር፣ prank ከሆነ ጥሩ ነው፣ ሀሪፍ ተዋኒ ናቸው ማለት ነው። ግን prank ካልሆነ ይሄ ነገር እውነተኛ ታሪክ ከሆነ፣ ለእውነት ከሆነ፣ ይሄ ቪዲዮ እውነት ከሆነ ጥፋቱ የማን ነው? የናሆም ወይንስ የፋጡማ ወይንስ የሄለን? እኔ ባየሁት ቪዲዮውን በተመለከትኩት ሄለን ናት ሙልጭ አርጋ እያጠፋች ያለችው ከመጀመሪያ እስከ መጨረሻ ማለት ነው። እና ውድ እህቶቼ ቪዲዮውን ራሳቸው ቻናል ላይ ራሱ ገብታችሁ ማየት ትችላላችሁ። በጣም ነው የሚገርመው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። Like፣ share ማድረግ እንዳትረሱ። Comment ላይ አስተያየት ካላችሁ አስቀምጡ።